እሺ ጃ፣ እውነተኛ ስምህን እስኪ።
እኔ ጌታቸው፣ ለእኔ እውነተኛ ስም ጌታቸው እጅጉ ሽፈራው ደመቀ ተሰማ ጋ። ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል። ሴት እወዳለሁ እንጂ ልጅ የለኝም።
አንቺ እንድትፈሪኝ የግድ የካቻውን ጋቢና ማስገጠም አለብኝ ማለት ነው።
አንቺ ሾካካ ትጋጭ።
የአበሻ አረቄ ደስ ይለኛል።
አረቄ
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል። ድሮ ጠጅ ወድ ነበረ። አይኖርም በዚህ ጊዜ የሚያሳስብ። አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ።
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ በኩል በጣም ሰላም ነኝ። ለዛሬም ደግሞ ለዛሬ ያለውን ዜና ይዤላችሁ ቀርቤያለሁኝ። ዛሬ የማተኩረው በኮሜዲ አርቲስት ጌታቸው እጅጉ ወይም በሚታወቅበት የቅጽል ስሙ ባቡጂ በእሱ ላይ ይሆናል ማለት ነው። ስለ ባቡጂ ታሪክ ከሞላ ጎደል ከውልደት እስከ ህልፈቱ ያለውን እናነሳለን። በእናንተ በኩል የሚጠበቀው subscribe ማድረግ ነው። ቻናላችንን በሌ ሚዲያን subscribe አድርጉ፣ like፣ comment አድርጉ። ወደ ቪዲዮ እናመራለን። በመጀመሪያ
እሺ ጃ፣ እውነተኛ ስምህን እስኪ።
እኔ ጌታቸው፣ ለእኔ እውነተኛ ስም ጌታቸው እጅጉ ሽፈራው ደመቀ ተሰማ ጋንጉል ነው።
በጣም ይከብዳል። አወዛጋቢ።
አይ ኧረ አይደለም፣ ጋንጉል ምርጥ ወለዬ ነኝ እኔ። በጣም ማለት የተጨበጨበልኝ ወለዬ ማለት ነው። እንደዚህ እሺ።
ሰዎች እናውራጃ። ስንተኛ ልጅ ነህ?
ኧረ አንተም እንደ ኢትዮጵያ አይደል ቤተሰብ አይቆጠርም። የቤተሰብ ቁጥር አይነገርም። በኢትዮጵያ ባህል የቤተሰብ ቁጥር አይነገርም።
እኮ አንተ ስንተኛ ልጅ ነህ?
እኔ መጨረሻ ልጅ ነኝ።
በስንት ዓመተ ምህረት ተወለድክ?
እኔ አሁን ከተወለድኩ 26 ዓመቴ ነው።
እንዴ፣ ከኔ መጀመሪያ
ግን አይመስልም።
እኔ በጣም እኔ አንተ ልጅ ነኝ እኮ፣ እግዚአብሔር እንደዚህ እኔ አሁን እኮ መሰለህ ኢህአዴግ ከገባ በኋላ ኑሮ አበሳቆለኝ።
አንተ ተመራጭ መጠጥ፣ የምትወደው መጠጥ?
አረቄ ነው።
ለባቡጬ ምርጡ መሪ፣ የሀገር መሪ ለባቡጬ?
ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል በታዩ ስለማያይ አገር በጥብጦ ወረደ። ኃይለማርያም ደሳለኝ ደስ ይለኛል።
እሺ እንደሰማችሁት ባቡጂ 26 ዓመቴ ነው ብሏል። ያንን ግን አይመስልም። የማደንቀው መሪ ኃይለማርያም ደሳለኝ ብሏል። አይኑ ስለሚንሸዋረር ብሏል። ያው በቅኔ ነው የገለጸው። ሌላ ቪዲዮ እናያለን።
የአበሻ አረቄ ደስ ይለኛል።
አረቄ
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል። ድሮ ጠጅ ወድ ነበረ። አካባቢያችን ልደታ አካባቢ ነበር።
እንግዲህ ባቡጂ አረቄ፣ ጠጅ እንደዚህ በጣም መጠጥ በጣም ወዳጅ ነበረ ተዋናይ ባቡጂ እና በመጠጥ በጣም ሰውነቱ እንደተጎዳ ጓደኞችም የሚመሰክሩት ነገር ነው።
እሺ፣ ከፍተኛ የፊልም ክፍያ ከፍተኛ የፊልም ክፍያ ስንት ነው? በምን ፊልም?
የተከፈለ ነው ያልተከፈለ?
የተከፈለ።
አንድ ማይከፈለን ነው እኮ ይበልጥ።
እኮ ምን አለው? ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት ፊልም።
አንተ ችግር የለው። እኔ ከአታጣላኝ ከፕሮዲሰር፣ እኔ ኑሮ የፊልም ስራ ስለሆነ።
አልፈራም አላልክም?
አይ ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው። ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ እንትን አክተሮች 200,000 ይከፈላኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈለን እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድን ነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ገብቶሃል። ሀብታ ሄጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ ያንተ ምርጡ ፊልም?
መባ።
እሺ፣ አንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ።
ባልሰራሁት ብለህ የምታስበው ፊልም?
የማለዳ ኮከቦች ስላልሰራው።
ባልሰራበት ብለህ የምታስበው?
ስላልሰራው፣ እዛ ላይ ስላልሰራው።
ብሰራበት ብለህ የምታስበው ፊልም?
ብሰራውበትም ብዬ የማስበው ፊልም ረቡኒ ቢሆን ደስ ይለኛል።
ባቡጂ ወደ 60 ፊልሞች ላይ ተውኗል። መባ ላይ መስራቴ ደስ ይለኛል ብሏል።
ኧረ አላገባም። በስመ አብ፣ ምን እብድ ነህ እንዴ? ለምንድን ነው የማገባው?
እኔ አንቺ እንድትፈሪኝ የግድ የካቻውን ጋቢና ማስገጠም አለብኝ ማለት ነው።
አንቺ ሾካካ ትጋጭኛለሽ።
እንደገለጽኩት ወደ 60 ፊልሞች ላይ ተውኗል። አብዛኞቹ ኮሜዲ ዘርፍ ያላቸው ላይ ነው የሚሳተፈው። እንግዲህ በዛ መልኩ ብዙ ፊልሞችን ሰርቷል ማለት ነው።
ዴቪድ፣ ሌላው ደግሞ ባቡጂ አላመንም እንጂ ብዙ ልጆች አሉት ይባላል። ምን?
ኧረ ሴት እወዳለሁ እንጂ ልጅ የለኝም።
አይ አለ ይባላል። ብዙ ልጆች አሉት ይባላል።
የለኝም፣ እኔ ልጅ የለኝም፣ ግን ሴት በጣም ነው፣ ሴት በጣም እኔ እንጃ።
እሺ፣ ባቡጂ በህይወት እንዲኖር ምን ምን ያስፈልገዋል?
መቶ መቶ ብር፣ ብዙ መቶ መቶ ብር ቢኖረኝ ደስ ይለኛል። የእውነቴን እኮ ማውራክ፣ ብዙ መቶ መቶ ብር ቢኖረኝ በጣም።
ባቡጂ የሚጠላው ነገር?
ደንቦች፣ እዚህ እኛ ግቢ ደንቦች አሉ። እዚህ ደንቦች አሉ። አልወዳቸውም ደንቦቹ።
አዲሱ ሀበሻ ማይሞች ማለት ነው። አሰርተዋል። እዛ ላይ በዚህ ቅጥነት እንዴት ዲያስፖራ አድርገው ሊያሰቡ ይችላሉ?
የሚገርመው ይኸውልህ ድሀ ለካ ዲያስፖራ ይሆናል።
እንግዲህ ባቡጂ ከሰራቸው ፊልሞች ውስጥ እንደ ዳያስፖራ ሆኖ የተወነበት አለ። ያንን ፊልም ብታዩት በጣም ደስ ይለኛል። እዛ ቆንጆ ፊልም፣ ቆንጆ ትወና ያሳየበት ነው።
ምርጥ በቃ ሟ።
የምትወደው ዘፈን?
የምወደው በጣም ማለት ከልጅነት ጀምሮ የምወደው ዘፈን በሰላም ውሎ ይደር መንደሩ ጥሩምባ አሰፋ መዝገቡ የእሱ።
የምትወደው ግጥምና ዜማ?
አይኖርም በዚህ ጊዜ የሚያሳስብ። አንተ ምን ሆነህ አንዳንድ ችግር ባለበት ሀገር ስለ ዘፈን ምናምን ታወራለህ። እንዲህ እንዲያ።
የምታደንቀው ደራሲ፣ ወደ art ኡ እንመለስ ብዬ ነው። የምታደንቀው ደራሲ?
ከድሮዎቹ አዲስ አለማየሁን ደስ ይሉኛል። ባህሉ ግርማ ብዙም ደስ አይለኝም።
ለምን?
አይ ብዙም ደስ አይልም። ብዙ ሰው አሰፋ እንትና ደስ ይለኛል። አደፍርስ ነው የጻፈው። ኧረ በስመ አብ ስሙ ጠፋብኝ።
ባቡጂ እንግዲህ ከዚህ በፊት በሰይፉ ፋንታሁን ፕሮግራም ላይ እንግዳ ሆኖ በቀረበበት ጊዜ አጠቃላይ 25,000 መጽሐፍትን አንብቤያለሁ ብሎ ተናግሮ ነበረ። ያ ደግሞ ብዙዎችን አነጋጋሪ ሆኖ ነበር። በዚህ እድሜው እንደዛ እንዴት ሊያነብ ይችላል ተብሎ ነበር።
እኔ አሁንም እየተሰማኝ ያለውን ነገር ልናገር እችላለሁ አይደል? መናገር ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት፣ ይሄ ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? ምን ማለት ነው? አማራ ማለት እኔ እግዚአብሔርን እኔ ይሄ ለዘመናት ማለት ነው፣ ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል።
የባቡጂን ታሪክ ከሞላ ጎደል እንደሰማችሁት ባቡጂ በመጠጥ በጣም ያው ሱሰኛ ነበረ። አረቄ፣ ጠጅ የመሳሰሉትን ይወድ ነበር። ሴት ደግሞ እንደዚሁ በጣም እንደሚወድ ያው በተደጋጋሚ ይገልጻል። መጠጥና ሴት እንደሚወድ በተደጋጋሚ ይገልጻል። ልጅ እንደሌለው ተናግሯል። እና ባቡጂ በእነዚህ በተለያዩ ሱሶች በጣም ሰውነቱ እንደተጎዳ ያው የሚታወቅ ነው። ብዙዎች የሚያዩት ነው። ሲታይም ራሱ የሚያስታውቅ ነው ማለት ነው። በከፍተኛ ጉዳት ደርሶበታል በመጠጥ ሱስ እና እንደዚህ ከሴት ከጾታዊ ነገር ጋር በተያያዘ ማለት ነው። ከዛ ውጪ ባቡጂ ቆንጆ ቆንጆ ፊልሞችን ሰርቷል። አስቂኝና አዝናኝ የሆኑ ፊልሞችን ሰርቷል። በስተመጨረሻ ግን ያው ከጎኑ ማንም ሳይደርስለት ቀርቶ በሱሱም ታሞ እንደዚሁም ደግሞ በችግርም ቤቱ ውሎ ነበር ማለት ነው። ባቡጂ በተጨማሪም በሰብአዊ መብት ዙሪያ ላይ በመጠኑ ተሳትፎ አድርጓል ማለት ነው። ቀደም ሲል እንደሰማችሁት ስለ ተለያዩ ሰዎች መገደል፣ ስለ አማራም መገደል የተለያዩ ሀሳቦችን ያነሳል ማለት ነው። በስተመጨረሻም ግን የሚደርስለት አጥቶ ባቡጂ በመኖሪያ ክፍሉ ውስጥ ሞቶ አስክሬኑ ተገኝተዋል ማለት ነው። ሞቶ አስክሬኑ ተገኝቷል። በዚህም መሰረት የቀብር ስነስርዓቱ ተፈጽሞለታል። ለዛሬ ያቀረብኩላችሁ የአርቲስት ጌታቸው እጅጉ ወይም በሚታወቅበት የቅጽል ስሙ ባቡጂ ያቀረብኩላችሁ ታሪክ ይሄን ይመስላል። በሌ ሚዲያን subscribe አድርጉ፣ like፣ comment አድርጉ፣ ለሌሎችም እንዲደርስ አድርጉ። ለዛሬ እዚህ ላይ ይሰናበታችኋለሁኝ። Bye bye፣ ቻው።